ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ላሊበላ ከተማም ሐምሌ 29 ቀን 2013 ዓ.ም ተወረረች ከተባለበት ጊዜ አንስቶ ያልደነገጠና ያልተጨነቀ ኢትዮጵያዊ አልነበረም። ህዝቡ ለሁለት ነገሮች ተጨነቀም። ዓለም አቀፍ ቅርሱ እንዳይጎዳ፣ የቅርሱ ጠባቂ የሆነው ትውልድም እንዳይጨፈጨፍ በእጅጉ ይፈራ ነበር። ነገር ግን ምንም እንኳ ሆቴሎች ቢዘረፉም፣ ሴቶች ቢደፈሩም፣ የተገደሉም ቢኖሩ፣ ረሃብና ጽሙ ጸንቶ ቢከርምም በሌሎች አካባቢዎች ከተፈጸመው ግፍ አንጻር ግን ላሊበላ የሆነው የተሻለ ነው ይላሉ ራሳቸው የከተማው ነዋሪዎች። ሰላም ጤና ይስጥልን የማህበረ ቅዱሳን ቴሌቪዥን ተመልካቾች፣ ታህሳስ 12 ቀን 2014 ዓ.ም ወደ ላሊበላ ከተማ ተጉዘን ከህዝበ ክርስቲያኑ ጋር የነበረንን ቆይታ ይዘን ቀርበናል። እንድትከታተሉ ጋበዝን። የላሊበላ ከተማ ህዝብ ለአራት ወራት ያክል በከፋ ችግር ውስጥ ማሳለፉን ለህዝቡና ለቅርሱ ሲጨነቅ ለከረመው ኢትዮጵያዊ መንገድ ለቀባሪ ማርዳት ይሆናል። ከተማዋ ከሐምሌ 29 ቀን 2013 ዓ.ም ጀምሮ ሰላሟን አጥታም አንዴ ብቻ አይደለም ለሁለተኛ ጊዜም በመወረሯ ህዝቡ ተደጋጋሚ መስዋዕትነትን እንዲከፍል ተገዶ ከርሟል። ከዚህ ሁሉ የመከራ ጊዜ ተላቆ ነጻነት በመፈንጠቁ እጅግ ከተደሰቱት መካከል የላሊበላ ከተማ ነዋሪ የሆነችው ወጣት የሺወርቅ አንዷ ናት።
በጣም ነው ደስ የሚለኝ። በጣም ማለት እግዚአብሔርን ነው የማመሰግነው። እግዚአብሔር ማለት አተወለድንበት ካለንበት ቦታ ላይ እንደፈለግን መናገር አንችልም። ወጥተንም ራሱ ካንዱ ሰው ሂደን መድረስ መመለስ አንችልም። በጣም ከባድ ነበረ። አሁን ይሄን ነጻነት የሰጠነን እግዚአብሔር በጣም ነው የማመሰግነው። እኔ በጣም ደስ ብሎኛል። እንደዚህ ህዝብ ለህዝብ ተገናኝተን ያው ማለት ቤተክርስቲያን እንመጣለን። በነገራችን ላይ ቤተክርስቲያን ምን ጊዜም እንመጣለን። የምህላ ጸሎት ስላለ አናቋርጥም። ግን ቤት ለቤት ችግርህን ያው ለመወያየት ምናምን ስትወጣ ከባድ ነው። ከአንድ ላይ ለመሰባሰብ አይቻልም ነበር። ስንሰባሰብ በጣም ተበተኑ የመባል እንትን ስላለ በጣም ከባድ ነበር። እግዚአብሔር ለዚህ አብቅቶናል። ለእግዚአብሔር ትልቅ ምስጋና የደረሰው ነው የምለው። በጣም ደስ ብሎኛል።
ለአራት ወራት ያክል በነበረው ችግር ብዙዎች በረሃብ ተሰቃይተዋል። ታማሚዎች መድኃኒት በማጣት ከበሽታ ላይ በሽታ ለተደራራቢ ችግር ተጋልጧል። መደፈር፣ መዘረፍ፣ አልፎ አልፎ መገደል እንዳለ ሆኖ በቅዱስ ላሊበላ ሆስፒታል የ clinical nurse ባለሙያ የሆነችው ሲስተር ዘመድ በመከራ ውስጥ ሕይወቷን አስይዛ ወገኗን ስታገለግል ከርማለች። ሲስተር ዘመድ ስራ ቦታ የገጥሟቸው የነበሩትንና ማህበረሰቡ ያለፈበትን የሰቆቃ ጊዜ እንዲህ ስትል ትገልጸዋለች።
ምን ያው የሚያሳዝነኝ ነገር እስካሁን በነበረው ነገር በጣም ከባድ ነበር። ያው ከሐምሌ ጀምሮ ለተከታታይ 4 ወር ያው በጣም በስቃይ በሰቀቀን እኛውን ስራ ቦታ ራሱ ስንሄድ ያለ ሰዓት መሄድ አንችልም። እዛ ራሱ አድረን patient በስነ ስርዓት ማገልገል አንችልም ነበረ። ሰቀቀን ነበረ። በር በተቆረቆረ ቁጥር patient በመጣ ቁጥር በጣም ስቃይ ነበረ። ውስጣችን እየፈራ በሰላም አንሰራም ነበረ። ከዛ በኋላ ደግሞ ወደ ሰፈሩ ገባ ብለህ ወደ አገሩ ስታይ ደግሞ ዘረፋ ነበረ። ቤት ለቤት እየገቡ የመድፈር ሙከራ በተለይ አሁን በዚህ ሳምንት ከዛኛውም ነበረ፣ ግን ደግሞ አሁን በተለይ በዚህ በአንድ ሳምንት ውስጥ ግን በጣም በጣም ብዙ fake ተሰርቷል። ይገሉም ጭምር ነበረ እስካሁን በነበረው። አሁን በዚህ ሳምንት ግን ደፈራ ሁሉ ነበረ። አሁን ሆስፒታል ላይ 4 ሴት ተደፍሮ መጥቷል። አንዷ የ16 ዓመት ሴት ተደፍራለች። ሁለተኛ ደግሞ የ20 ምናምን ዓመት ናት። ከዛ ደግሞ እኩለ ሰው 40 ምናምን ዓመት እና እንደዚሁ ሁለት ማለት ነው። ግድያም ሁሉ ነበረ። የቤተ ክርስቲያን ሙዳየ ምጽዋት ሁሉ ገልጦ የመውሰድ ሁሉ ነበረ። ለምሳሌ ናኩታላ ቤተ ክርስቲያን ላይ እዚህ ወጣ ብለን ማለት ነው። በሁለተኛው ዙር በቃ በጣም ከባድ ነበረ። ኦፕሬሽን ሲገባ ደግሞ ኦክሲጅን የሚባል ነገር አለ። OR ውስጥ ሲገባ የዛ እጥረት ነበረ። በጣም የተወሰኑ ሰዎች ሞተውብናል በዚህ እጥረት ማለት ነው። ግን እንዳውም ደብሩ በጣም ያግዘን ነበረ። አባ ጋር እየተነጋገርን ያው እሳቸው ያላቸው ብርም still ባለሙያው ራሱ እንዳናቆም በብድር መልኩ በወር በወር ይሰጡን ነበረ፣ የደሞዝ ግማሽ ማለት ነው። ያን እየተጠቀም ህብረተሰቡ ደግሞ እንደዚህ በጣም ቅሬታ መድኃኒት የለነት ሲሆን እንደዚህ ተውጣቶ ከአባም የተወሰነ ብር ሄደ፣ እዛም ያለውን የዕለት ገንዘብ ተሰብስቦ የተወሰነ መድኃኒትም ለመግዛት ሞክረናል። በቀይ መስቀል አማካኝነት በአምቡላንስ መጥቶልን ነበረ። በዛ በዛ መልኩ አገልግሎት ስንሰጥ ነበር። ብር የለንም፣ ድሃ ነው ህዝቡ፣ ህብረተሰቡ በጣም ድሃ ነው፣ ተበዝብዟል። በዛ ወቅት ደግሞ አባ ደብዳቤ ጽፉ ነበረ። ደብዳቤ ጽፉና እዚህ በጀት ተይዞ ሆስፒታሉ በዛ መልኩ በነጻ ያክም ነበረ።
የላሊበላ ከተማ ህዝበ ክርስቲያን የመከራውን ጊዜ ያሳለፈው በጸሎትና ምህላ እርስ በእርስም በመረዳዳት ነው። እርስ በእርስ መረዳዳትን፣ መተዛዘንን፣ አንድነትን ማጠንከር ይህ የመከራ ጊዜ ይዞት የመጣው መልካም አጋጣሚ እንደሆነ የሚናገሩም አሉ። የከተማው ህዝብ ያሳለፈውን 4 ወራት እንደ 4 ዓመት የሚቆጠር ነው ሲሉ ወደ ኋላ ተመልሰው ነዋሪዎቹ ያስታውሳሉ።
ያለፈብን ስቃይ በጣም ተነግሮም ሊዘለቅ አይችልም። በጣም ስቃይ ነው። ቢደረግብንም ባይደረግብንም ስቃያችን አሁን እንዲህ ያረጉናን እንዲህ ሰሩናን እያልን ልጆቹም እንዳይናገሩ ሲጮሁ ይመጡብናን እያልን ልጆቹንም እየከለከልን ነው የኖር ነው።
ማህበረ ካህናቱ መጥተው ከቤተ ክርስቲያኑ እያደሩ ሲጸልዩ መከራቸውን ሲያዩ ነው የከረሙት። በውሃ በረሃብ በችግር አንፈታም ብለው ውሃ የለም፣ መብራት የለም። ውሃችን የሚመጣው በመብራት ነበረ። መብራቱ ስለጠፋ ስለተቆረጠ በምንም አይነት የወፍጮ ችግር እንኳን ወፍጮ እንኳን ቢገጥማቸው በድንጋይ ወፍጮ እየፈጩ እናቶቻችን ወይም ሴቶቹ እየፈጩ እዚህ ደረጃ ላይ ደርሷል ህብረተሰቡ ተስፋ ሳይቆርጥ ቅዱስ ላሊበላ እሱ ያውቅልናል ብንሞትም እዚሁ እንቀበላለን ብሎ እዚህ ደረጃ ደርሷል።
4 ወሩ በጣም ከባድ ነው፣ ከባድ ነው። ያው ስናስበው መጀመሪያ አካባቢ ላይ ያው እንደ ክርስቲያን ሆኜ ሳስብ ያው መከራ መቀበል ግዴታ ነው። የሆነ ችግር ሲመጣ በጽናት መቀበል ግዴታ ነው የሚሆነው የነበረው። ይህን ያክል ችግር ይመጣብናል ብለንም አላሰብንም ነበር።
ቤተክርስቲያን እየመጣ መስቀል፣ ጸበል፣ መድኃኒቱ ሲያልቅበት በጸበል የዳነ ሰው ብዙ አለ። መድኃኒቱ እያለቀበት ማለት ነው። እና አንዱ ደግሞ ለአንዱ ያው መድኃኒት ካለው ትርፍ ለአንዱ ይሰጣል። እርስ በርሳችንን በመተዛዘን ከዛ ላይ በቤተክርስቲያን ጸሎት በማድረግ ነው ያሳለፍነው። በጣም ብዙ በጣም ብዙ ችግር አሳልፈናል። ችግሮቹ የውሃ፣ የእንጨት፣ የማገዶ፣ ምክንያቱም ላሊበላ ላይ ከተማዋ ትንሽ ብትሆንም ግን በመብራት ነው ሁሉ ነገር፣ በኤሌክትሪክ ነው የነበረው። አሁን መብራት ባለመኖሩ ግን በጣም ብዙ ችግር አሳልፈናል። ረሃብም አለ። ውሃ ጽሙ ነው ግን ከራቡም በላይ ማለት ነው። ውሃ ጽሙ በጣም አልተቻለንም። ረሃብም ቢኖርም አንዱ ለአንዱ እየተጋገዘ አንዱ አንድ እንጀራ ካለው ለአንዱ ግማሽ እየሰጠ ነው ያሳልፍነው።
ታካሚ ነኝ እያሉ የሚያለቅሱ ነበሩ። እንጀራ የምበላው የለኝም፣ 2 ቀኔ ነው፣ 3 ቀኔ ነው፣ 4 ቀኔ ነው ጾም ካደርኩ የሚልም ህብረተሰብ ነበረ። ሌላው ሰው ደግሞ ለሌላው ቆርሶ እንዳይሰጥ ደግሞ እሱም በዛው እንትን ውስጥ ነው ያለው። መስማት በጣም ያማል። ቤት እየመጡ አሁን የተሻሉ ናቸው የሚባሉት ህብረተሰብ ክፍሎች እየሄዱ ዛሬ የምንበላው የለንም፣ ምንጋግረው የለንም፣ ምንጠጣው የለንም እያሉ ይጠይቁ ነበረ። እና እንዲህ እንዲህ አይነት ነገሮችን አሳልፈናል።
እዚህ አካባቢ ሲጠብቅ የነበረው ህዝብ ችግር ውስጥ ነው ያለው። አሁን ምንም አይነት የገበያ እንቅስቃሴ የለም። ሱቆች የተዘጉ ናቸው። መንገድ የለም። ይህ ህዝብ ቶሎ መንግስትም ሆነ ማንኛውም ህዝብ መርዳት የሚፈልግ ህዝብ ደርሶለት ቢረዳው፣ በውጭም ያሉ በሀገር ውስጥም ያሉ ለዚህ ህዝብ ቢረዱት የሚል እንትናለን።
በጣም ብዙ ችግር አለ። የረሃብ ችግር አለ። ብዙ ጦማቸውን ተደፍተው የሚያድሩ የሚውሉ አሉ።
ሆቴሎች ባዶ ናቸው። እቃዎቹም ወጥተው ምናምን ተዘርፈዋል። የሁሉም ነገር እቃዎች ራሱ የሆቴሎች የየግለሰብ ሳይቀር ነው እቃዎች የተወሰዱት። እኛ እያመሰገን ያለው እግዚአብሔር ለምን እንደው ታውቃለህ፣ በጣም የሰው ህይወት ስላልጠፋ ነው እንጂ ብዙ ነገሮች እኮ ተከስተዋል። ግን እንደኛ እንደሌላው ሀገር ከተማው ላይ ብቻ ጦርነትና ተኩስ ባለመኖሩ የሰው ህይወት አልጠፋም ነው እንጂ በጣም ብዙ ዝርፊያ አለ። በዛም አሁን ትልቅ ደረጃ ላይ ደርሰው የነበሩ ሰዎች አሁን ትንሽ ደረጃ ላይ ናቸው ያሉት። ምክንያቱም አሁን ነገ ሆቴሎች እንግዳ ለመቀበል ብዙ ነገር ማሟላት ያስፈልጋቸዋል። እሱ እንዳለ ሆኖ ግን መብራትና ውሃ ቀዳሚ እሱ ነው ለሁሉም እንግዳ ለመቀበል።
እኛ 4 ወር ስንኖር ከየሰፈር አንዳንድ ጣሳ ዱቄት እየተዋጣ ለአንድ ቀን እራት እየተሰጣቸው ያደሩ ሴቶች አሉ። ወልደው የአራስ የእመቤት የአራስ መሸኛ ገንፎ እንኳን የሚገነፋበት ያልተገኘበት ቤት አለ። እግዚአብሔር ብሎት ባንክም መብራትም ከተከፈተልን መንግስት ሰራተኛ ሆኖ ራሳችን እንኳን ብንችል ድሀ ህዝብ አለ፣ የቀን ስራ ሲኖር የነበር ለዛ ህዝብ የሚመጣው ህዝብ የቻለውን ያክል የድርሻውን ያክል ትንሽ እንትን ቢል እሱ በረዴቱ የምንኖር የምንተርፍበት አጋጣሚ ይኖራል።
የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ በበኩላቸው የነበረው የመከራ ጊዜ እጅግ የከፋ ቢሆንም ህዝቡን የበለጠ ወደ አምላኩ እንዲጮህ ያደረገ የህዝቡም ጽናት የታየበት ስለመሆኑ ይናገራሉ።
መከራው ከባድ፣ ፈተናው ከባድ ቢሆንም አገልግሎቱ ግን ምእመናንን ከቤተ ክርስቲያን ጋር የሚያዋህድ፣ ከእግዚአብሔር ጋር አንድ የሚያደርግ ስለሆነ የመጨረሻ አማራጭ ያው እግዚአብሔር ነውና ሰው ሁሉም ነገር በዚህ ምድር ያለው ሁሉ ሲያጣ እግዚአብሔር ነውና የማይታጣው በሁሉም ነገር። በአንድ በኩሉ ያየነው ይህንን ነው። ቤተ ክርስቲያንም ይህን ጊዜ ተጠቅማበታለች። ልጆቿን በማጽናናት ከእግዚአብሔር ጋር አንድ እንዲሆኑ በማስተማር ያለውን ፈተና ሁሉ እንዲቋቋሙ በማድረግ በተለይ ከቁሳዊው ድጋፍ ባለፈ ተልእኮዋ እሱ ስለሆነ መንፈሳዊው ድጋፍ በእግዚአብሔር አምነው ባገኙት ነገር ሁሉ እግዚአብሔርን እንዳያማርሩና ነገ ቀን ይመጣን ብለው እንዲያስቡ በማድረግ ትልቅ የአገልግሎት ዘመን ነው ያሳለፍነው። በዚህ ላይ በክርስትናቸው በሚገባቸው ያገለገሉ የቤተክርስቲያን ልጆችን አግኝተናል። ገንዘብ ያላቸው በገንዘባቸው ተጠቅመውበታል፣ አገልግለዋል። ለድሆች በመመጽወት በማበደር፣ ሙያ ያላቸው እዚሁ እግዚአብሔርን አምነው የቀሩ በተለይ የጤና ሰራተኞች፣ የውሃ ሰራተኞች፣ በእድር የሚያስተባብሩ የእድር አስተባባሪዎች ቤታቸው ብዙ ችግር እያለ ጊዜያቸውን ሙያቸውን ተጠቅመው ቤተክርስቲያናችን ሕዝባችን እንዲረዱ በዚህ ቁርጥ ቀን በዚህ አስከፊ ጊዜ ያገኘናቸው ልጆች ናቸው። በዚህ ሁሉ እንግዲህ ያው ትልቁ ምግብ ያው የእግዚአብሔር ቃል ነው። እንግዲህ ተክቶ በሌላ ነገር ይዝናና የነበረው በመጠጡ፣ በጭፈራው፣ በሌላው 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 ሁሉ የነበረው ይሄ ሁሉ አልነበረም። የነበረች ቤተክርስቲያን ብቻ ነበረች እና ሰው ራሱን የሚያሳርፈው ጸሎት በማድረግ እዚሁ በማሳለፍ ነበርና የሚያሳልፈው ጊዜውን የሚያሳልፈው። ይሄ በጣም ጥሩ ነገር ነው የነበረው።
ከእግዚአብሔር ቀጥሎ የሀገር ሽማግሌዎች፣ የሃይማኖት አባቶችና የእድር አመራሮች በነበራቸው ቁርጠኝነት ህዝባቸውን ማሻገር ችለዋል። እነዚህ ብልህ አባቶች በከተማዋ የነበሩ 44 እድሮችን ወደ 17 ጥምር እድር በማውረድ ህዝቡንና ከተማውን በቀላሉ መምራት፣ መቆጣጠርና መከታተል ህዝቡንም መርዳት ችለዋል። ከተማዋ ስትወረር፣ ህዝቡ ችግር ውስጥ ሲገባ፣ አስተዳደራዊ መዋቅሮች ሲቆሙ በቤተ ክርስቲያኗና በአባቶች መሪነት በራሳቸው ህግ ሲተዳደሩ ከርመዋል። የከተማዋ የሃይማኖት አባቶች፣ የእድር አባላትና የሀገር ሽማግሌዎች በአስጨናቂው የ4 ወራት ጊዜ ህዝባቸውን ከረሃብ፣ ከመደፈርና ከመገደልም ለማዳን ጥረት በማድረግ ከፍተኛ ተጋድሎ አድርገዋል። አቶ ኃይሌ ሞላና መምህር ደሳለኝ ባዬ ህዝባቸውን ለማሻገር በጥምር እድሩና በተስፋ ልዑክ ውስጥ በአመራርነት ሲተጉ የከረሙ የከተማዋ ነዋሪዎች ናቸው።
እንደዚህ ሰብአዊ ድጋፍ እንኳን በጦርነት ወቅት በኮቪድም ላይ ያስከተለው ተጽዕኖ ስለነበር እዚህ አካባቢ ያሉ ችግሮችን ለመፍታት ተረጂዎችን የመለየት፣ አጠቃላይ መረጃ የማሰባሰብ እና መረጃ የመተንተን፣ አተንትኖ ደግሞ ሰብአዊ ድጋፍን እርስ በርስ እና እንዲሁም ደግሞ መንግስትም ሌሎች አካላት ለሚያደርጓቸው ድጋፍ በቀጥታውን የተመቸ መረጃ በማሰባሰብ ማደራጀት ስራ ስንሰራ ቆይተናል።
በማስተዛዘን፣ በመከባበር፣ አካባቢን በመጠበቅ በይበልጥ ቤተክርስቲያኗ ከምንም ከማንም ለመጠበቅ በሚያስችል መልክ የተደራጀና ህብረተሰቡን የሚያስተባብር አካል ነው። ይህ አካል የቤተክርስቲያኗን ብቻ ሳይሆን የህብረተሰቡን ችግር ለመቅረፍ የሚያስችል ስራ የሚሰራበት፣ ሁለተኛ በዚህ በከተማ ውስጥ የተቸገሩትን የተራቡትን እነሱን በዚህ የጦርነት ጊዜ ውስጥ እነሱን ለመርዳት ዶቄት በማሰባሰብ እህል በማሰባሰብ ለመርዳት የሚያስችል የተቋቋመ ህብረተሰቡን የሚያስተባብር አካል ነው።
የጣልናቸውን እሴቶች የሚሸረሽሩ ለምሳሌ ለደባል ሱስ መውደቅ በጣም መጠጥ ረዘም ላለ ጊዜ ሰዓታት እንትን የማለት በጤናም በኢኮኖሚም ተጽዕኖ እያሳደረ አጽዋማትን በተመለከተ በጣም እንትኑን የጠበቀ እንዲሆን በማድረግ አንዳንድ ጉድለቶች ተለይተው የአካባቢ ሕገ ደንብ ወጥቷል። በቅዱስ ላሊበላ ገዳም አስተባባሪነት ያ ሕገ ደንብ ላሊበላ ውስጥ መልካም ገዳም ታላቅነቱን የሚመልሱ ስራዎች ለመመለስ በዛ ልክ ህዝቡም በእውነት ከልቡ ነው የተቀበለው። በዛ ልክ ማህበራዊ ህግ ወጥቶላቸው በዛ የሚዳኙበትን ሁኔታ ለመፍጠርና ወደ ድሮ ወደ ነበርንበት እየመለስ ያጣናቸውን እየመለስ ለመቀጠል ነው እንቅስቃሴ እየተደረገ ያለው።
እድሮችን የማጠናከር ስራ ይሰራል። ህብረተሰቡን የማስተባበር ስራ ይሰራል። ራሱ የሆነ የእርዳታ አሰባሳቢ፣ የጸጥታ አስከባሪ በማዋቀር አካባቢው እንዲጠበቅ ተደርጓል። ነገር ግን ይሄ ሲደረግ ብዙ ፈተናዎች፣ ብዙ ችግሮች አጋጥመዋል። በአካባቢ በነበረው የጦርነት እንቅስቃሴ ላይ ከባድ መሳሪያዎች ይተኮሱ ነበር፣ ይወረወሩ ነበር። የዚያ ነግታ ከዚህ በኩል ቦታውን ወይም ከተማውን ይዞ የነበረው ኃይል ትንሽ ከባድ መሳሪያ ሲወረውር ያንን በመማፀን መሳሪያ እንዳይተኮስ የማድረግ ስራ ስንሰራ ነበረ። ለምን ህንፃውን ለማዳን የተደረገ ጥረት ነው ይሄ። በሁለተኛ መልኩ የምናደርገው ምንድነው? አካባቢው ላይ ቤተክርስቲያኗ ማንም ይሁን ማንም መሳሪያ ይዞ ወደ ውስጥ እንዳይገባ ህብረተሰቡ አጥር ሆኖ እንዲጠብቅ ነው። እኛ የምንጠብቀው ከተማ ቤተክርስቲያኗ ላይ አንድ ችግር ቢፈጠር ደወል መደወል ብቻ ነው። ደወል ከተደወለ ህብረተሰቡ ይወጣል። ህብረተሰቡ የራሱን ኃይል አስተባብሮ ቤተክርስቲያኑን ለማዳን የሚያደርገው ዝግጁትነት ከፍተኛ ነበር። ቅስቀሳውን በዛ መልክ ነበር ሲደረግ የነበረው። ይህም ብቻ አይደለም። የድር ጥምረቱ አንደኛ ተቋማትን በማስከበር ደረጃ ላይ በተቻለ መጠን ያው የመጀመሪያው ዙር ንብረቶች እንዲከበሩ አድርገን ነበር። ሁለተኛው ላይ ሲለቅ ግን ያለው አማራጭ የሚመጣው ገዳይና በጣም አስቸጋሪ የሆነ ኃይል ስለነበረ ንብረቶች ሊዘረፉ ይችላል። ግን ህንጻችን አስከብረናል፣ አካባቢያችን አስከብረናል። በተቻለ መጠን ህብረተሰቡ ራሱን ለመጠበቅ ራሱን በማደራጀት በኩል ከፍተኛ አስተዋጽኦ አድርገናል። በእርዳታ በኩል ይሄ ኮሚቴ ሲቋቋም በደብር ጽሕፈት ቤት በተዋቀረው ኮሚቴ መሰረት እርዳታው ከተስፋ ልዑክ ጋር በመቀናጀት የእድር ጥምረቱ ያለው ኃይል ወራሪ ኃይል ሳይዘርፈው ህብረተሰቡ እንዲከፋፈል ያለምንም ችግር ያለምንም ቅሬታ ህብረተሰቡ እንዲከፋፈለውና እህሉን እንዲያገኘው የተቸገሩም እንዲጠቀሙ አድርገናል።
በዚህ ጦርነት ከፍተኛ ችግር ከገጠማቸው አካላት መካከል የአብነት ትምህርት ቤቶች መምህራንና ተማሪዎች ግንባር ቀደም ተጠቃሾች ናቸው። በላሊበላ ከተማ የማየት እድል ገጥሞን ጉባኤ ቤቶችን ለመቃኘት ሞክረናል። መምህራኑና ተማሪዎች ክፉውን ጊዜ በረሃብና በከፋ ችግር ማለፋቸውን ነግረውናል። የሐዲስ ኪዳን መምህር የሆኑት መምህር በትረ ማርያም ወንዳዬ የሰላም እጦት፣ የተማሪ መበተን፣ ረሃብና ጥሙ ጸንቶብን ከረመ ይላሉ።
እንደው በእውነት የሚደንቅ ነው ያሳለፍነው ማት ነው ያሳለፍነው። 4 ወር አይደለም 4 ዓመት ነው ቁጥሩ። የቀኑ አረዛዘም የምሸቱ እንደው ምንም አይነጋልንም አይመሽልንም። በቃ ምክንያቱም በዚህ በመጡ ቁጥር አሁን ማን ይገሉ ይሆን በቃ መጥተው ደብድበው ነው የሚሄዱት። በቃ በጥቅሉ ደብድበው ተማትተው ዘርፈው በቃ የሚሰሩት ስራ ሁሉ ከእንትን የወረደ ነው እና ያው 4 ወር ሁሉ ስንሰቃይ ነው የኖር ነውና ቀኑ አይመሽልንም፣ ሌሊቱም አይነጋልንም። ተኝተን ማታ ለማደራችን ዋስትነት የለንም። በቃ አሁን መጥተው ቆረቁሩ፣ አሁን ይደበድቡ። ምክንያቱም ብዙዎቹ ሌሊት ተቆርቁረው የተደበደቡ ስለምናይ ማታ 3 ሰዓት በኋላ በቃ ቤት ሲቆረቁሩ ነው የሚያመሹትና ደግሞ የማን እድል ይሆን ዛሬ በማለት አይነጋልንም፣ ስንሰቃይ ነው። ቀንም ያው እንደዚያው ነው፣ በስቃይ አሳለፍ ነው። እግዚአብሔር መቼም ያው እንግዲህ ይህን ካላሳለፍነ ክርስቲያን ደግሞ በዚህ ነው የሚፈተነውና ክርስትናው በዚህ ካልተፈተነ ክርስቲያን መሆኑ አይታወቅም። በደስታ ዘመንማ ምንላውም ክርስቲያን ነው፣ በመከራ ዘመን ነው ክርስትና የሚታወቀውና ያው ቤተ ክርስቲያናችን ቤተ አገልግለን ቤተ ጉባኤያችንን በመጠበቅ በማስተማር ስብከተ ወንጌሉን ምእመናኑን እንትን በማለት ያው ይሄን መከራ አሳልፈነዋል። በጦርነት ሰኔ 29 እንደዘጋነ ሄዱ። ሐምሌ 29 ቀን ጥላት ገባ። ያው ካም በኋላ ያው ያሳለፍነውን ነገር እግዚአብሔር ነው የሚያውቀው። ካም በኋላ በዚህ ጦር በመከራ እያዩ ሌሎቹ መጡ። ሌሎቹም በቃ በዚያው ናቸው። ግን የመጡት ደግሞ በስጋዊ መበደል የለባቸውም፣ በመንፈሳዊ በስጋዊ እየተበደሉ እየራባቸው ነው። በስጋዊ ተርበው ደግሞ በመንፈሳዊ መራብ የለባቸውም በማለት ወንበር ተክለን እነሱ ሳሉ ጀምረን ወንበር ተክለን ያለ ነው። አሁን መጡ ደግሞ ወንበራችንን አልነቀነቅም፣ እየተማርነ ነው። ወንበራችን እያስኬድን ነው።
ሌላውና ላሊበላ ከተማ ለማየት የሞከርነው የደብረ ሮሃ ቅዱስ ላሊበላን ሆቴሎች ነው። ሆቴሎቹ አስቀድሞ በኮሮና ምክንያት ችግር የገጠማቸው አሁን ደግሞ በጦርነት ሙሉ በሙሉ ስራ ያቆሙ ሰራተኛዎችም የተበተኑባቸው እንደሆኑ አይተናል። ይሁን እንጂ ለበዓለ ልደት የሚመጣውን እንግዳ ለመቀበልና ለማስተናገድ ዝግጅት በማድረግ ላይ ይገኛሉ የቤተ አብርሃም ሆቴል ማናጀር ዲያቆን አበበ አለሙ።
እዚህ እንግዲህ በቅዱስ ላሊበላ ትልቁ አንጋፋ ሆቴል የሚባለው ቤተ አብርሃም ሆቴል አንዱ ነው። ሁለተኛው ሰባይቶራ ሆቴል፣ ሶስተኛው ይምርሃ ሆቴል፣ አራተኛው መካነ ልዕልት የሚባል ሆቴል አለ። ይሄ የቅዱስ ላሊበላ የደብረ ሮሃ ሆቴሎች ናቸው። በእነዚህ አሁን ባለው በተፈጠረው የጸጥታ የሰላም ችግር ምንም አይነት ጉዳት የደረሰበት የለም። በሁለቱ ምንም ግን ከዚሁ በተያያዘ የአካባቢው ማህበረሰብ የሚጠቅሙ ሆቴሎች ግን ጉዳት አልደረሰባቸው ማለት አይቻልም። ይህ አጠቃላይ ሀገራዊ ችግር ከመከሰቱ በፊት በዓለም አቀፍ የተከሰተ የኮሮና ቫይረስ በሽታ ሁሉም በተለይ አጠቃላይ የሀገሪቱ ማለት ይቻላል የቱሪዝሙ ዋናው ሴክተር የሆነውን ነገር ጎድቶታል። ከዛም ደግሞ ወዲህ ይህ አገግሞ ወደ ስራ ቱሪዝሙ ይንቀሳቀሳል ብለን ስናስብ ደግሞ አሁን በሀገራችን የተከሰተው የጦርነት እጅግ የቱሪዝሙን በጣም በትልቁ ጎድቶታል። ሰራተኛ ከ300 አካባቢ የሚጠጋ በስሩ ሰራተኛ አለች፣ የሆቴል ሰራተኛ። እነዚህ ሰራተኞች በጣም እጅግ ያው የቱሪዝም የስራ እንቅስቃሴ ባለመኖሩ ደሞዛቸውን ለመክፈል የቅዱስ ላሊበላ ለካህናቱ ትንሽ ትንሽ ከሚደጉመው ለሰራተኞቹም አሁን ባሉት በቅዱስ ላሊበላ ደብር ዋና አስተዳዳሪ በአባ ጽጌ በሳቸው አማካኝነት ለሆቴል ሰራተኞች ትንሽ ትንሽ እንደ ካህናቱ ትንሽ ትንሽ ሙሉ በሙሉ ያው ደሞዝ እንዳይሞቱ በማለት ትንሽ እንዲኖሩ በማድረግ እስካሁን ድረስ በዚህ ሰዓት እንገኛለን።
የላሊበላን ሕዝብ ጸሎት አቅም ሆኗቸው፣ ጸሎት ተስፋ ሆኗቸው ዕለት ዕለት በቤተ ክርስቲያን ቅጽር ግቢ በመገኘት ከአምላካቸው ጋር ሲነጋገሩ ከርመዋል። የላሊበላ ከተማ ነዋሪዎች ባሳለፍነው አስጨናቂ ጊዜ እግዚአብሔር አምላክ የተሻለውን ቀን እንዲያመጣ፣ ሰላሙን እንዲያወርድ ያለማቋረጥ እግዚአብሔርን ጠይቀዋል። በዚህ ሁኔታ ችግሮቻቸው ከጸሎትና ምህላ ሳይከለክሏቸው ክፉን ጊዜ እስኪሻገሩ ተግተዋል። የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተመልካቾች፣ አሁን የምንገኘው በደብረ ሮሃ ቅዱስ ላሊበላ ገዳምና ዓለም አቀፍ ቅርስ ቤተ ሚካኤል ነው። እዚህ ቦታ እንግዲህ የላሊበላ ሕዝበ ክርስቲያን በተለይ ደግሞ ባለፉት 4 ወራት ችግር ውስጥ እያለ፣ መከራ ውስጥ እያለ ጸሎት ምህላ እያደረገ የቆየበት ቦታ ነው። ዛሬም በታህሳስ 12 ቀን 2014 ዓ.ም እዚሁ ምህላ እየተደረገ ነው የተገኘ ነው። የላሊበላ ሕዝበ ክርስቲያን፣ የላሊበላ ሕዝብ ችግር ውስጥ በነበረባቸው፣ መከራ ውስጥ በነበረባቸው ባለፉት 4 እና 5 ወራት እዚሁ ነው በየቀኑ ምህላ ጸሎት እያደረገ አምላኩን ሲጠይቅ የቆየው። በዚህ መንገድ እንግዲህ ለዚች ቀን መድረስ ተችሎ ህዝቡ አሁን ያለበት ጊዜ ላይ ደርሷል። እግዚአብሔር ይመስገን በሰላም መገናኘት ችለናል ከላሊበላ ህዝበ ክርስቲያን ጋር ማለት ነው። በተለይ ደግሞ ክረምት ሲያልፍ፣ እንደዚህ አይነት አስከፊ ጊዜ ሲመጣ የኢየሱስ ክርስቶስ የልደት በዓል ከመድረሱ በፊት አስቀድሞ የጋራ ምህላ ጸሎት መርሃ ግብር እንዳላቸው አባቶች ሲነግሩን ነበረ።
ይህ ምህላ የምንጀምርበት አንዳንድ ችግር በሚገጥም ጊዜ ወይም ደግሞ አዲሱ ዘመን መቀበል በሚያስፈልግ ጊዜ፣ ሌሎችም እንደዚሁ ችግሮች በሚገጥሙ ጊዜ እንደዚሁ ምህላ ይጀመራል።
ስለ ሶስት ነገር ነው የሚደረገው። አንደኛው ክረምት ሲገባ በዓተ ክረምት ላይ፣ የክረምት መግቢያው ላይ የሚደረግ አብይ ምህላ አለ። የቦታው የተዘራው ዘር ለፍሬ ለበረከት እንዲል ከአፈ አራዊት እንዲጠበቅ የሚጸለየው ጸሎት ነው። በመጨረሻው ደግሞ አዝሬቱ በሚሰበሰብ ጊዜ ደግሞ ከወራሪ ከዘራፊ ድኖ ለደከሙበት ምግብ እንዲሆን፣ ምግበ ነፍስ ምግበ ስጋ እንዲሆናቸው ይጸለያል። ከዚህ ጋር ተያይዞ ይሄ በዓለ ልደት በሚመጣ ጊዜ ደግሞ እንዲሁ ደግሞ አብይ ምህላ አለ። እንግዶቹ በሰላም ደርሰው በሰላም እንዲመለሱ፣ እኛም በዓሉን በሰላም እንድናከብር፣ ከበዓል ጋር ተያይዞ ከሚመጣ ፈተና እንድንጠበቅ፣ ከእንግዶች ጋር ከሚመጣ ፈተና እግዚአብሔር እንዲጠብቀን በማለት ይጸለያል።
አንዳንድ ችግር የመጣ እንደሆነ፣ አንዳንድ አጸባ የመጣ እንደሆነ እንደዚሁ ሱባኤ እንገባለን። ሱባኤ ገብተን ይሄን የተቃጣብነን በእንትን መልስልን፣ የተቃጣብነን መዓት በሰላም መልስልን ብለን ደግሞ ሱባኤ እንገባለን። እንደዚያ እንላለን። ሌላ በቦታው በተመለከተ ደግሞ ቦታውን አንዳንድ ችግር በሚገጥመን ጊዜ በቦታውም ሆነ በእኛ ወደ መንግስት ልንሄድ ስንል፣ ወደ ጩኸት ወደ ልናመለክት ስንሄድ እዚሁ ቦታ ተሰብስበን መልከ ላሊበላ ደግመን ያው እንደ ምህላ ሁኔታውን ሁሉ ስርዓቱን ፈጽመን ተነስተን እንሄዳለን። ልመናችንን ፈጣሪያችን ተቀብሎ በሰላም እንመለሳለን። እንደዚህ ነው እንግዲህ ምህላ የምንቆመው ማለት ነው።
ሌላው እንግዲህ ትልቁ በሀገር ላይ መቅሰፍት በሚመጣ ጊዜ ነገስታቱ አትርሱን እያሉ ደብዳቤ ይጽፋሉ ወደዚህ ወደ ገዳሙ። የቀደሙት ያው በታላላቁ ገዳማት ያው ገዳማቱ እንዲጸልዩ አትርሱን ይላሉ ነበርና በዚህም ከሚታወቅበት አንዱ ይሄ ነው። በዚህ ቅዱስ ቦታ ላይ ተኩስ እንዳይኖር የሰው ደም እንዳናይ ነበር የአባቶች ጸሎት ሲሆን እግዚአብሔር ይሄን ጦር አያድርገው፣ ከሆነም እንኳ በዚህ ቅዱስ ቦታ ላይ ግን እንዳናይ፣ ምክንያቱም አይደለም ተተኩሶ በድምፁ ብቻ ህንፃው ይፈርሳል አሁን ባለበት ሁኔታና ይሄ ስጋት ነበረ። ይህንን እንግዲህ ወደ 3-4 ጊዜ ነው እንግዲህ ልውውጥ የተደረገው። በዚህ ሁሉ ሁሉም በጦርነቱ ያሉት ወገኖችም ቢሆን ይህንን ታሳቢ ያደረገ በመሆኑ ቅርሳችን በመትረፉ ያ የአስከፊ ጊዜ አልፎ ደግሞ አሁን ደግሞ ሰው ከእህል ከውሃ ጋር ተገናኝቶ ከቤተሰብ ጋር በስልክ ተገናኝቶ ስናይ እጅግ በጣም ደስ ነው ያለንና ጸሎት ከምንም በላይ ኃይል እንዳለው ካነበብነው በላይ በሕይወታችን ያየነው ስለሆነ ምእመናኑም እውነት ነው በዚህ ነው የተጽናኑት።
እንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ።
ነዋሪዎቹ እንደሚሉት ከእግዚአብሔር ጋር ሕዝቡ ከችግር እንዲወጣ እንደ አንድ አባት ከፍተኛ ተጋድሎ አድርገዋል። የገዳሙ ዋና አስተዳዳሪ
በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም።
እዚህ ቦታ እንግዲህ በተለይ የአባታችን የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ ህዝበ ክርስቲያኑን እያስተባበሩ ችግር እንዳይደርስበት፣ እንዳይጎዳ፣ ሞት እንዳይኖር ጥረት እያደረጉ እዚህ ለማድረስ ችሏል።
እሳቸው አይዟችሁ፣ ከዛ ላይ ደግሞ አንዱ ለአንዱ እንዲረዳዳ ማለት በቃ አንዱ ለአንዱ መርዳት እንዳለበት፣ ይሄ ቀን ያልፋን፣ ካላችሁ ለአንዱ ስጡ ሲል ሁሉም በቤተክርስቲያን ሕግ ነው የተዳደረው። በቤተክርስቲያን ሕግ ደግሞ አንዱ ለአንዱ ማዘንን ያስተምራል። እንደዛ ነው ያሳለፍነውና በጣም ብዙ ችግር ብዙ ስቃይ ቢኖርም ግን በአባታችን ላይ እግዚአብሔር ይመስገን።
አንድ ከካህናቶቼ፣ አንድ ከአካባቢ ማህበረሰብ፣ አንድ ከቅርሱ፣ አንድ በእያንዳንዱ ከቤተ ክርስቲያን ብዙ እናቶች፣ ብዙ ወንድሞች እዚሁ ከቤተ ክርስቲያኑ ጋር አብረን ሞታለን ያሉ ጧት ጧት ለጸሎት ምህላ አለሳቸው። ከዛ ጋር ሲሄዱ እንደ ቀደሙት አባቶቻችን እንደ አቡነ ጴጥሮስ ማለት ይቻላል ግንባር በመሰለፍ የሚመጡት እንዲህ ነው እያሉ አባታችን እንደዚህ ሲሉ no እያሉ ትልቅ ተጋድሎ ያደረጉ አባት ናቸው። እሳቸው ባይኖሩ እውነት ለመናገር እኔም እናንተ ጋር እንደዚህ ብዬ መነጋገር አይቻልም።
ህዝቡን ግን አትንኩ እያሉ ከኛ ፊት ከህዝቡ ፊት እኔን ግደሉኝ እያሉ ነው እዚህ ያደረሱ። ከህዝቡ ፊት እኔን ግደሉኝ እያሉ ወታደር ነው መሳሪያ የያዘ ወታደር ጋር ነው ሲታገሉ ይኖር።
ድጋሚ የመጡብን ሰዓት አባ ባለመኖራቸው ብዙ ነገሮች ተፈጥረዋል። ምክንያቱም በቃ አንዱ አንዱን አንዱ ቤት ገብቶ ሌላ ነገር ማድረግ አለ። ምክንያቱም በቤተክርስቲያን ሕግ ስለነበር ስንተዳደር የነበረው ማለት ነው። አሁን አባታችን ያው ሲሄዱ ትንሽ የመንበራገግ ባህሪ፣ ሰውና ሰው የመሸሽም የመፍራትን ባህሪ ነበረ። በፊት ግን አባታችን ስላሉ በጣም አንፈራም ሁሉ። እኛ ደግሞ ከኛ መሞት የምናስበው ለህንጻችን ነው። ህንጻችን ሌላ ችግር እንዳይመጣበት ሲመጡ ህንጻችን ያጠፉታን ብለን ነው አስበን የነበረው። እግዚአብሔር ይመስገን ህንጻችን አልተነካም። እሱ ነው በቃ ትልቅ ነገር ለኛ የሆነው። የኛ ራብ የኛ ችግር ያልፋል። የማያልፈው ግን ህንጻችን አንድ ህንጻ ብናጣ፣ መድኃኔዓለምን ብናጣ ዳግም ቤተ መድኃኔዓለምን አናገኘውም። እሱ ነበረ። ግን እግዚአብሔር ይመስገን የኛ ችግር የኛን ረሃብ ቆጥሮልን ህንጻችን ባለመነካቱ በጣም ትልቅ ምስጋና ለእግዚአብሔር እናቀርባለን።
በሳቸው ጥረት በቃ በሳቸው ጥረት ብዙ መኪናዎች ቀርተዋል። በሳቸው ጥረት መስቀል ይዘው እየገዘቱ still ሰውም እኮ ሊገሉ በ group ሲመጡ እኮ ሊገፉ ሲመጡ እኮ እሳቸው መስቀል ይዘውም ጭምር በመገዘትም ድሮ እዚህ ደርሰናል። የሚገርም
የቅዱስ ላሊበላ አካባቢ ሆቴሎች እንዳይዘረፉም ትልቅ ተጋድሎ አድርገዋል። አቅማቸው በፈቀደ እየሄዱ ከቦታው ድረስ። ሁለተኛ አንዳንድ ሰዎችንም ለመማታት ለመግደል እንደዚህ ሲያስቡ ደግሞ የመንግስት አካል የሆነን እያሉ በሚያደርጉት ደግሞ እሳቸው ትልቅ አርአያ ሆነው ምን አደረጉ እያደረጉ የመንግስት አመራሮችንም ያሉትንም የቤተ ክርስቲያኑ ማህበረሰብንም ቅርሱም እንዲጠበቅ የአካባቢው ማህበረሰብ ከስጋት ከዚህ ካለበት ትልቅ ፈተና እንዲታደጉ ትልቅ ባለድርሻ አካል የነበሩት እሳቸው ናቸው።
በዚህ ሁሉ መከራም በዚህ ሁሉ ችግር ያለፈው የላሊበላ ሕዝብ አሁንም ችግሩን ችግር አድርጎ እንግዳ ለመቀበል በዓለ ልደትን በድምቀት ለማክበር እንደተዘጋጁ የከተማዋ ነዋሪዎች ይናገራሉ።
እያንዳንዱ ሁለ ህብረተሰብ መጥቶ ወደዚህ ረዳድቶ ጤናውም እንዲቋቋም፣ የጤና ጥበቃውም እንዲቋቋምለት፣ ትምህርቱም እንዲቋቋምለት፣ ማንኛውም ሁሉም ነገር እንዲቋቋም ሁሉም እጁ ወደዚህ ቢዘረጋና ይህንን ችግረኛ ህዝብ ከችግር ቢያወጣው ጥሩ ነው የሚል መልእክት አለኝ።
እኔ ለህዝበ ክርስቲያን የማስተላልፈው መልእክት ቢኖር፣ አዎ ችግር አለ። ግን ችግሩ ቅዱስ ላሊበላ ረድኤቱን በረከቱን ስለሚሰጠን ያለምንም ችግር የሚመጡልን እንግዶችን በሰላም ተቀብለን በሰላም እንደምናስተናግድ እርግጠኛ ነኝ። ይሄ ባለቤቱ ቅዱስ ላሊበላ እኛን ጦም አያሳድረንም እኮ ቢሆንም እንዲያው ቅዱስ ላሊበላ ረድኤቱን በረከቱን ስለሚሰጠን ማንኛውም ደስ ብሎት እንዲመጣልን ነው። እኛም ዝግጁ ሆነን ለመቀበል እንትንላለን። እኛ አይደለም ቅዱስ ላሊበላ የሚያዘጋጀው።
የቅዱስ ላሊበላም የጌታችን ኢየሱስ ክርስቶስም ልደት በአንድ ላይ ይከበራል በዚህ ቦታ። ያንም ለሚመጡ ህዝቦች በከፍተኛ ሁኔታ የቻልነውን ያክል አስተናግደን የደከመውን እግሩን አጥበን ነው የምናከብር የነበረው። ይሄ ዝግጅታችን አሁንም ያለምንም ስጋት ያለምንም ሰቀቀን እየተጠባበቅን ነው ገናን ለማክበር። የሚመጡ ሰዎች ግን እንደስከዛሬው ረድኤቱን በረከቱን ተካፍሎ መሄድ ብቻ ሳይሆን አሁን ግን የተቸገረ ህዝብ አለ ሳይበላ የሚያድር፣ ያንንም የድርሻቸውን ያክል የህሊናቸውን ያክል ለመደገፍ አስበው ከወዲሁ ዝግጅት አድርገው ቢመጡ ባይ ነኝ።
እኛ የላሊበላ ህዝብ እንግዳ በመቀበል ያው ይታወቃል። እግር በማጠብ በየቤት በማሳረፍ ነው የምንቀበለው። አሁን ላይ ግን ያው ትንሽ ቸገር ሊለን ይችላል። መብራትና ውሃ እንዲመጣ ከሆነ።
የደብረ ሮሃ ቅዱስ ላሊበላና ዓለም አቀፍ ቅርስ አስተዳዳሪ ቆሞስ አባ ጽጌ ስላሴ ኢትዮጵያውያን ወገኑን ለማጽናናት ለመደገፍ ብሎም በረከት ለመካፈል በዓለ ልደትን በላሊበላ እንዲያከብሩ ጥሪ አድርገዋል። በዓሉን በሰላምና በድምቀት ለማክበር መዘጋጀታቸውንም አክለዋል።
አባት ከልጁ፣ ልጅ ከአባቱ፣ ትዳር ከትዳር ሁሉ ተለይቶ ነው የከረመው። እንደ ቤተ ክርስቲያንም ብፁዓን አባቶቻችን የሰሜን ወሎም የደቡብ ወሎም አባቶች በዚሁ የጦርነት ቀጠና ውስጥ ነው ያሳለፉት። በየቀኑ ዛሬ ምን እንሰማ ይሆን የሚል ሁላችንም ስጋት ላይ ነው የከረምነውና ያው አሁን እግዚአብሔር ይመስገን ሁሉም አካባቢዎች ነፃ እየወጡ ነው። እንግዲህ ከሌሎቹ አብያተ ክርስቲያናት የቅዱስ ላሊበላ የሚለየው ገቢው እስካሁን የነበረው ገቢ ከውጭ ጋር የተያያዘ በመሆኑ ነው። ከቱሪዝም ጋር ብቻ ስለተያያዘ ነው። ሌላዋ ቤተክርስቲያን ምንም ችግረኛ ብትሆን አመቷን በጀቷን ለክታ ትኖራለች። እህል የሚሰበሰብ ከሆነ ከገበሬ ወይም ከምዕመናን የሚወጣ አስተዋጽኦም ከሆነ በዚህ ነው የምትኖረው። የቅዱስ ላሊበላ አስፈታኝ የሆነው አንደኛ የካህናቱ ብዛት፣ በአንድ አስተዳደር የሚኖሩት 11 ቤተክርስቲያን ነው የሚጠብቁት። ሌላው የአገልግሎቱ ስፋት፣ ከዚህ ባለፈ ደግሞ በወጪ ደሞዛም በጣም ከፍተኛ ነው። አሁን ለሰዎች ስም አሁን እንደ ቀላል አለ።
በእኛ በኩል የ2014 የልደትን በዓል በልዩ ሁኔታ ለማክበር ከሀዘን፣ ከጭንቀት፣ ከተለያየ ፈተና ወጥተን እግዚአብሔርን በደስታ ለማመስገን ዝግጅት አድርገናል። የተለመደው የቤተክርስቲያኑ ቃለ እግዚአብሔሩ በሊቃውንት የሚደረገው እንዲሁም በእድሮች እና በአካባቢው ወጣቶች በመንግስትም በኩል የሚደረገው ዝግጅት የቦታ ዝግጅቱ፣ ሌሎችም መስተንግዶች፣ ሆቴሎች ራሳቸውን አሁን እያስተካከሉ ነው። አሁን ያው ተዘግቶ የቆዩትን ሆቴሎች በመክፈት በማስተካከል ነው አሁን እንግዲህ የሚቀጥሉትን የምናሳልፈውና እግዚአብሔር ቢፈቅድ የኢትዮጵያን ነጻነት የምናውጅበት እንደው ከመላው ሀገራችን ይሄ የጦርነት ድምጽ ለመጨረሻ ጊዜ ጠፍቶ ሕዝባችን በሰላም የሚኖርበትን ቤተክርስቲያናችን በፍጹም ምስጋና የምታገለግልበትን ጊዜ በመናፈቅ ልዩ ዝግጅት ነው እየተዘጋጀን ያለ ነው። በርካታ እንግዶች እንደሚመጡ ነው ዘንድሮ ከውጭም በመንግስት በኩልም የተደረገው ጥሪ በርካታ ቱሪስቶችን በተለይ ተወላጆችን በብዛት እንደሚያመጣ እናምናለን። ኢትዮጵያውያንም የነበሩት በስጋት በሰቀቀን የነበሩት ተያዘ ከተባለ ጀምሮ እኛ እዚህ ያለነው እንሻላለን፣ እነሱ በእጅግ በጣም በሚያሳዝን ሀዘን ውስጥ በጸሎት ነው የከረሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ኢትዮጵያውያንና አሁንም የሚመጣውን ሰው እንደው በርካታ ነው ብለን ነው ካሁኑ ራሱ የምንሰማው። ማህበራት፣ ባለስልጣናት የሚሰጡን ድጋፍ አይዟችሁ በርቱ፣ መተን እናያችኋለን፣ በዓሉን አብረን እናከብራለን እያሉን ስለሆነ ይህንን የከረምንበትን ጭንቀት የሚያስረሳ ጥሩ በዓል እናከብራለን ብለን ተስፋ እናደርጋለን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።